ልሳነ ግዕዝ። ይህ ግዕዝ መሰናዷችን ነው። ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ የሚደርሰው ሳምንታዊ መሰናዷችን ወደ እናንተ መድረሱን ጀምሯል። በዛሬው የልሳነ ግዕዝ ከባለፈው የቀጠለውን የሁልቋተ ግዕዝ ወይም የግዕዝ ቁጥሮች ምንድን ናቸው የሚለውን ሁለተኛውን ክፍል ወደ እናንተ ልናደርስ ፈልገናል። ከእልፍ በኋላ ሌሎች ቁጥሮች እንዴት ይነበባሉ፣ እንዴት ይሰራሉ፣ በሂሳብ ስሪት ወይም ደግሞ በሂሳብ የአሰራር ስርዓት ውስጥ እንዴት የልሳነ ግዕዝ ቁጥሮችን መጠቀም እንችላለን የሚሉትን ጭምር ልናስቃኛችሁ ወደናልና ቆይታችሁን አሁን ከኛ ጋር እንድታደርጉ የአክብሮት ግብዣችን ነው። ወደ ትምህርቱ ልውሰዳችሁ። ጽኑዕ ምስሌነ።
እፎ ኀደርክሙ ሰብአ ቤተ ልሳነ ግዕዝ፣ እንቋዕ በዳኅና መጻእክሙ ለተምህሮ ኍልቋተ ግዕዝ ዘኢትዮጵያ፣ ኩሉ ዓለም ዘኢየአምሮ ኢትዮጵያ ዘተአምሮ ኍልቋተ ግዕዝ ዘኢትዮጵያ። በዘኀለፈ ትምህርትነ ተምህርነ እምአሐዱ እስከ 10000 ብሂል እስከ 100,000፣ እስከ 100,000 ተምረን ነበር። ዛሬ ከ100,000 እንጀምርና እስከ ትሪሊዮኑ ያለውን ቁጥር እንማራለን ማለት ነው። እና በውስጦች ቁጥሩ በውስጥ መማር ያለብን ትምህርት አካተን እንማራለን ማለት ነው። 1000፣ 1000 ብሂል ብሂል 100,000፣ 100,000 ማለት ነው። ከ1000 እንግዲህ ምን እንቀጥላለን? 100,000 ተብሎ ምንድን ነው የሚባለው በቁጥር? ከ100,000 ወደ 1 ሚሊዮን እንገባለን ማለት ነው። 1 ሚሊዮን እንግዲህ እልፍ እችኛዋ 1000 ብለን ምን እንላለን? አእላፍ ነው። ቅድም አንድ እልፍ የሚለውን ወይም 10,000ን እልፍ ስላልነው እልፍ ተብሎ ምን ይባላል ከተባለ ይሄ ቁጥር ምን እንለዋለን? አእላፍ ይባላል። አእላፍ። መላእክት አእላፍ ይትለአኩኪ። አእላፍ ማለት 100,000ና እዚያ የሚበልጡ መላእክት ይላላኩሻል ማለት ነው። ስለዚህ ቅዱስ ያሬድ አእላፍ መላእክት፣ አእላፍ ይትለአኩኪ መላእክት ብሎ፣ አእላፍ ይትለአኩኪ ብሎ ይናገራል። ከምዕት 1 ሚሊዮን የሚባል ቁጥር አለ። ከዚህ ቀጥለን እንግዲህ 100,000 ከሆነ ከ100,000 ሚሊዮን የሚል ነው የምንሄደው። ሚሊዮንን ደግሞ ለማድረግ መሰረታችን ይሄ ነው የሚሆነው። መሰረታችን ይሆንና በኋላው ምን መጨመር ነው የሚሆነው? 100 መጨመር ማለት ነው። 100 መጨመር፣ 100 እንጨምራለን። ይህን እንዲህ መጻፍ እንችላለን። ምን ይባላል ይህ ቁጥር? 1 ሚሊዮን ነው። ይህ ቁጥር 1 ሚሊዮን ማለት ምን ማለት ነው? ምዕት እልፍ የምንለው ነው። ምዕት እልፍ ማለት ምዕት እንዘ ይትባዛዕ በእልፍ ማለት ነው። ምዕት እልፍ ማለት እንዘ ይትባዛዕ፣ ምዕት እንዘ ይትባዛዕ በእልፍ ማለት ነው። ስለዚህ 100፣ ይሄ ምዕት እልፍ እንለዋለን። ምዕት እልፍ፣ ምዕት እልፍ ማለት ምን ማለት ነው? ምዕት እልፍ ማለት 1 ሚሊዮን ማለት ነው። 1 ሚሊዮን፣ ሚሊዮን። በእርግጥ ሚሊዮን ከሚል የግዕዝ የቤተክርስቲያን ቋንቋ ጋር ወይም ከዕብራይስጥ ቋንቋ ጋር የሚያያዝ ነው። ሚሊዮን ከሚለው ሚሊዮን ብለው ወስደዋል። ሚሊዮን ከሚለው የተወሰደ ስለሆነ ያንንም መያዝ እንችላለን። ስለዚህ እልፍ አእላፍ ምዕት እልፍ ማለት በዚህ ቁጥሩ አእላፋት፣ አእላፋት፣ አእላፋት። እቺ ቀጥታ ምን ማለት ናት? አእላፋት ማለት ናት። አእላፋት ነው የምትባለው። 1 ሚሊዮን ብሎ ለመቁጠር አእላፋት ነው የምንል ማለት ነው። 1 ሚሊዮን ብሎ ለመቁጠር አእላፋት መሆኑን በደንብ ማወቅ ይገባናል ማለት ነው። አእላፋት። ስለዚህ 1 ሚሊዮን አእላፋት ካልን ደግሞ ወደ ምን እንጨምርበታለን? እዚህ እንምጣና የነበረው ቁጥር ላይ ይሄ ቁጥር እንዳለ ነው። ይሄ ቁጥር ጨምራለን። ወይም በሌላ አባባል 1000 ጨመርንበት። ከምኑ ላይ? ከእልፍ ላይ። ከእልፍ ላይ 1000 ስንጨምርበት ምን ይሆናል ማለት ነው? ቁጥሩ ይቀየራል። ይሄ ስንት ነው የነበረ? 10 አበዛነው። ይህን ቁጥር ላይ 10፣ ይህን ቁጥር በ10 አበዛነው ማለት ነው። በሌላ አባባል ስንት ሆነ ማለት ነው? ይሄ ቁጥር ስንት ሆኗል ማለት ነው? 10 ሚሊዮን ሆኗል ማለት ነው። 10 ሚሊዮን ሆነ ማለት ነው። ስለዚህ ይህን ቁጥር ደግሞ በምን መሰየም እንችላለን ሲባል ትእልፊትን የሚባል አለ። ትእልፊት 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 ይባላል። ቅደም ተከተል መጠበቅ አለበት። አሁን ይሄ ቁጥር ትእልፊት ይባላል ማለት ነው። ትእልፊት ይኸው እልፍ ብለን ነበር 10,000ን። ይሄኛውን ደግሞ ምን አለው? 100,000ውን ደግሞ ምን አለው? አይላፍ። ከዛ በኋላ 1 ሚሊዮኑን ደግሞ ምን አለው? አይላፋት አለው። አሁን ወደ 10 ሚሊዮን ስንገባ ትእልፊት ብለናል። ከዛ እንቀጥላለን። አሁን ደግሞ እንዲህ ብናደርገው ምን ይሆናል ነው ብንጨምርበት ይህን ቁጥር። ይህን ቁጥር ብንጨምርበት ምን ይሆናል? አንድ ስንጨምርበት ስንት ነው ያበዛ ነው? በስንት? በ100 አበዛ ነው። አሁን እዚህ ከነበረን ቁጥር ላይ ምን አዘ? በ100። ቅድም በ10 ነበር ያበዛ ነው፣ 10 ሚሊዮን ሆነልን። አሁን ምን ይሆናል ማለት ነው? እቺ ቁጥር ጨምራለች ማለት ነው። ወደ ስንት አደገ ይህ ቁጥር ማለት ነው? 100 ሚሊዮን። ስለዚህ በዚህ ያበዛነውን ቁጥር ትእልፊት አንድ ነው አይደል? ስናበዛው ስንት ይሆናል? ትእልፊታት ይሆናል። ትእልፊታት በደንብ መታየት አለባት። ምክንያቱም አሁን እኛ ቁጥሩን ሰው የሚቸገረው ምንድነው? ሲበዛበት ተስፋ ቆርጦ ይተወዋል። ከገባው ግን ምን ያደርጋል? እቺ ቁጥር በ10 ተባዝታ ነው እንደዚህ የሆነችው አይደል? እችኛዋ ደግሞ በስንት ተባዝታ ነው? ስንት ተጨመረባት? 100። ብዜት እንይዛለን። ይሄኛው ስንት አበዛበት? 10ቱ ምዕት አበዛ ነው እልፉን። ይሄኛውን በምን አበዛ ነው? እልፍን በእልፍ አበዛ ነው ይላል። እልፍ በእልፍ ዘይትባዛዕ ባይ እልፍ ማለት 10,000 ሲባዛ በ10,000 ማለት ነው። ይሄን አሁን ብናበዛው ልክ አይመጣም? ማየት እንችላለን። 10,000 ሲባዛ በ10,000 ስህተት ከሆነ ስህተት ነው ማለት ነው። ስንት አለን? 6 0 6 0 አለን። 6 0 2 0 እዚህ ጋር 0 0 ይኸው መጣ ማለት ነው። ስለዚህ እልፍ በእልፍ እንደተባዛ ያሳየናል ማለት ነው። ከትእልፊታት ቀጥለን ደግሞ አሁን እችን የነበረችውን ቁጥር ደግሞ በምን እናበዛታለን? ባይ አሰርቱ። የነበረውን ቁጥር ይሄን ወይ እንደዚህ እናረግና ይኸው እንደዚህ ማድረግ እልፍ ስለሆነ ችግር የለውም። ይሄንም እንዲህ ታመጡና እቺ ቁጥር ተባዛች። አሁን ስንት ጨምረንበታል ማለት ነው? አንድ ጨምረንበታል፣ አንድ ቁጥር። ይሄ ቁጥር እንግዲህ ሊቀየር ነው ማለት ነው። ምንድን ይባላል ይሄ? ከ100,000 አልፈን ነበር። ከ100,000 ካለፍን እንግዲህ የምንገባበት ቁጥር ይታወቃል ማለት ነው። አዎ፣ ምንን ምዕልፊት የሚባል ቁጥር እናልፋለን። ምዕልፊት ምዕልፊት ማለት ምን ማለት ነው ከተባለ አንድ ይሄ ማለት አንድ 10 የተጨመረበት ማለት ነው። አንድ 10 የተጨመረበት ማለት ነው። ስንት? እዚህ አንድ ስንጨምር፣ እዚህም አንድ ስንጨምር ስንት ሆነ? በ10 አብዝተነው የነበረውን ቁጥር ስንት ሆነ? ቢሊየን ገባን። በጣም ጥሩ፣ ቢሊየን ገባን። አሁን እንግዲህ ስንት ቢሊየን ገባን? 10 ቢሊየን ነው የገባን ማለት ጥሩ። በጣም ይሄ ስንት ሆነ? 10 ቢሊየን ማለት ነው። ጥሩ፣ ይሄ 10 ቢሊየን ቁጥር ነው ምዕልፊታት የሚለው። ከ10 ቢሊየን እንግዲህ ምንድን እንሄዳለን? በ10 እናበዛለን። አሁን ደግሞ ያለውን ቁጥር ይሄን ራሱን ያለውን ቁጥር 1000 እንልና አብዝተነው ይህን ቁጥር ራሱ የነበረውን ቁጥር ያው ይህን ቁጥር አበዛነውና በ10 ስናበዛው ስንት ሆነ? የነበረው ቁጥር ነበረን። ይሄኛውን አእላፍ አእላፋት የሚባል ቁጥር አለ። አእላፈ ሀላዩ ጋር ማገናኘት ትችላላችሁ። ከአእላፍ የሚለው ካያችሁት ጋር አእላፈ አእላፋት። አእላፈ አእላፋት ማለት ምን ማለት ነው ከተባለ ስንት ሆነ? አሁን ይሄ አምስት ሆኗል አይደል? አምስት ሆኖ በ10 የተባዛ ነው። ስለዚህ ምን ሆነ ይህ ቁጥር? ይሄ ቁጥር 10 ቢሊዮን ነበረ። ወደ 100 ቢሊዮን አደገ። ልክ ነው። 100 ቢሊዮን። አሁን ይሄ እንግዲህ ምን ሆነልን? 100 ቢሊዮን ሆነ ማለት ነው። 100 ቢሊዮን። ቢሊዮን የሚል ስለጨረስን አሁን ምን የምናደርግ ይመስላችኋል?
አሐድ አሁንም ባይ 10 ጨርሰን ባይ 100 አሁንም በምን እናባዛለን? በ100 እናብዛ ደግሞ ይህን ቁጥር ራሱን ማለት ነው። በ100 እናብዛው ይህን ቁጥር ወይም ይሄኛውን ፈጽሞ እልፍ እናርገው፣ ይሄኛውንም ደግሞ ምን እናርገዋለን? ከፍለን እልፍ፣ ይሄኛውንም ደግሞ ከፍለን እልፍ አረግ ነው። ስንት ሆኑ? እልፍ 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 ሲሆኑ ማለት ነው። ስንት ጊዜ እልፎች አሉ ማለት ነው። ይሄ እቺ እልፍ የምትባለው እልፍ እልፍ ስናበዛ ስንት ይሆናል? ትእልፊተ አእላፋት ይባላል። ይህ ቁጥር ትእልፊተ አእላፋት ይባላል። ትእልፊተ አእላፋት ማለት እንግዲህ ስንት ነው? እንቁጠረው። እዚህ የነበረን ቁጥር አለ፣ በ100 አብዝተ ነው ይሄ ቁጥር ስንት ሆነ? ይሄ ዜሮ አንድ ሁለት ሶስት። አሁን ይሄ ቁጥር አሁን ተቀይሯል። ስንት ዜሮ ሆነ? አሁን ይሄ ዜሮውን ማየት እንችላለን። ይሄን ቁጥር ስንት ዜሮች? አራት አሉን አይደል? አራት digit ዜሮ፣ አራት digit ዜሮ ማለት ነው። ይኸው አራት digit ዜሮ አለን። ስለዚህ ይህ ቁጥር ትእልፊተ አእላፋት ይባላል። በሌላ አባባል እንግዲህ ከቢሊየን ከ100 ቢሊየን በኋላ ማን ስንት ቁጥር ነው ያለን? ትሪሊየን ይባላል። ይህ ቁጥር ትሪሊየን ይባላል። ትሪሊዮን ይባላል። ስለዚህ ይህ ቁጥር እንግዲህ እስከ ትሪሊዮን ይደናል ማለት ነው። እስከ ትሪሊየን። አሁን ቁጥር እንግዲህ እኛ ሀገራችን ኢትዮጵያ የምትጠቀምበት በአብዛኛው ቁጥር እስከ ትሪሊየን ነው። እዚህ በላይ እንኳን እንደው ቁጥር ያን ያክል ተግባር ላይ ያን ያክል የሚውል የለም። የሆነ ጊዜ ላይ ሚዲያ ላይ ሰምቻለሁ የኔ ያህል ትሪሊየን ቁጥር እንደዚህ ተደርጎ የሆነ ቢሮ ላይ የሚል ስለሰማው ቁጥር ከዚህ በላይም መሄድ እንችላለን። ግን ዋናው ቁጥር እኛ መጠቀም ነው ያለብን። አሁን ቁጥሩን በአግባቡ እየተጠቀምንበት ስላልሆነ ይህን ቁጥር በእኛም ትሪሊየን የሚለውም በእኛ ቁጥር መጻፍ ይቻላል ማለት ነው። ስለዚህ ተግባር ማዋል እንችላለን ተግባር ላይ ማለት ነው። ሁልቁ ህጋዊ ማለት እንችላለን። ሁልቁ ህጋዊ ማለት ወይም ህገኛ ቁጥሮች የምንላቸው ህገኛ ቁጥሮች ይባላሉ። እነዚህ ህገኛ ቁጥሮች ምንድን ናቸው ከተባለ እኛ የምንጠቀምባቸው ቁጥሮች አሉ። ህገኛ ቁጥሮች የሚባሉ የሚጀምሩ በራብ ፊደል ነው የሚጀምሩ። ህገኛ ቁጥሮች የሚጀምሩ ጊዜ በራብ፣ ለምሳሌ ምን እናደርግ? ቀዳሚ ወይም አሃዱ የሚባል አለን እኛ አሃድ። ብዙ ጊዜ አሃዱ ግን በግዕዝ ቁጥር ኪዳነ ወልድ ክፍሌ የሚባሉ ሊቅ ምን ይላሉ? አሃዱ እኮ ዝም ብሎ በኋላ የመጣ ነው እንጂ አሃድ ነው፣ አሃድ ነው መባል አንድ ነው፣ አሃድ አንድ ነው መባል ያለበት ይላሉ። ያ ማለት አሃድ ነው መባል ያለበት አሃድ ወይም ቀዳሚ፣ ቀዳሚ ይባላል። አሃድ ወይም ቀዳሚ ማለት እንግዲህ ይሄንን ምን እንላለን? ዘተባዕታይና ዘአንስታይ ብለን ዘተባዕታይ፣ ዘተባዕታይ፣ ዘአንስታይ። አንስታይ ማለት የሴቶች ነው። አንስታይ፣ ዘተባዕታይ ወአንስታይ። ተባዕታይ ማለት እንግዲህ ቀዳሚ የሚል ነበረን። ቀዳሚ የሚል ቁጥር ዝም ብሎ ራሱ ስሮ ቃሉ ቀዳም ወይም ቀዳሚ የሚል አለን። ከዛ በኋላ ይሄንን ወደ ምናረው ቀዳም ምን በመጨመር እንጠቀማለን ከተባለ እነዚህ ህጋዊ ቁጥሮችን ለመጠቀም ተባዕታይ ከሆነ ዊ፣ ዊንና እና ደግሞ ይን፣ ይ በመጨመር ይሄ ተባዕታይ ከሆነ የምንጠቀምበት ነው። ተባዕታይ። አንስታይ ከሆነ ደግሞ የምንጠቀምበት አንስታይ፣ ለአንስታይ ከሆነ ደግሞ የምንጠቀምባቸው ብዙ ጊዜ ምንድን ናቸው? ዊ ይላላል። ዊት፣ ዊት እና ማን ይት ለሴቶች የምንጠቀም እዚህ ጋር። አሁን እንግዲህ በዚህ መሰረት ምን እንላለን? ቀዳሚ ብለን ቀዳማዊ ማንን ተጠቅመናል ማለት ነው? ዊ ወገን ቅጽል የሚባል እንደ ወገን ቅጽል የሚያሳይ ቀዳማዊ። ከዛ ማንን እንጨምራለን? አሁንም ቀዳማዊ ብቻ ሳይሆን ቀዳማይም ይባላል። ቀዳማዊ ቀዳማይ ማለት ነው። ቀዳማዊ ቀዳማይ። ካልእ እንላለን። ካልእ፣ ካልእ፣ ካልአይ፣ ካልአይ አይ ከማን ካልአዊ እንበለው፣ ካልአዊ፣ ካልአዊ ወይም ካልአይ፣ ሳልስ፣ ሳልሳይ፣ ሳልሳዊ፣ ሳልሳዊ ወይም ሳልሳይ እንልና ሂደን ታስ 9 ነው አይደል የምንደርሰው? ታስ፣ ታስ የሚባል ቁጥር አለን። ታስ፣ ታስ ማለት እዛ ታስአዊ እዛ ወይም ታስ አይ፣ ታስአይ እንላለን ማለት ነው። እንግዲህ እነዚህን ልጽፉ ነው። ራብዕ፣ ራብዓይ፣ ራብዓዊ፣ ራብዓይ፣ ሐምስ፣ ሐምሳዊ፣ ሐምሳይ፣ ሳድስ፣ ሳድሳዊ፣ ሳድሳይ፣ ሳብዕ፣ ሳብዕ፣ ሳብዓዊ፣ ሳብዓይ፣ ሳምን ወይም ሳምን፣ ሳምናዊ፣ ሳምናይ፣ ታስ፣ ታሳዊ፣ ታሳይ። 10ም አለን። አስር፣ አስራዊ፣ አስራይ በዓል ማለት ነው። እንግዲህ የማን ነው? የተባዕታይ። ያነሳይ ሲሆን ደግሞ ምን ይሆናል ከተባለ ቀዳማዊት እንላለን። ቀዳማዊት ወይም ቀዳማይት ማን? ለምሳሌ ቀዳማዊት ጣይቱ ልንል እንችላለን። ቀዳማዊት እመቤት ልንል እንችላለን። አሁን ይሄ አባባል ዝም ብሎ የመጣ አይደለም። ግዕዝን ተጠቅሞ እኮ ነው ይህ ቋንቋ የተነገረ። አሁን ዝም ብሎ ሰው ሲነገር ከየትም የመጣ አይደለም። አሁን የራሱ ቁጥርን ተጠቅሞ እኮ ነው። ያው ቁጥር አሁን ቋንቋ ሆኖ ያገለግላል። ቁጥር እኛ የምናውቀው በቁጥርነቱ ብቻ ነው። ቁጥር ግን ራሱ ቋንቋ ሆኖ እንደሚያገለግል ነው የሚያሳየን እዚህ ጋር። ቀዳማዊ ብሎ ቀዳማዊ ኃይለ ሥላሴ። አሁን እዚህ ጋር እንዲህ ብሎ አንድ ሰው ምሳሌ ሊሰራ ይችላል። ምሳሌ ብሎ ምን ይላል? ቀዳማዊ ኃይለ ሥላሴ፣ ቀዳማዊ ኃይለ ሥላሴ፣ ቀዳማዊ ኃይለ ሥላሴ ወፅአ እምኢትዮጵያ ወይም መጽአ መንገለ ኢትዮጵያ ወይም ወፅአ፣ ወፅአ፣ ወፅአ እምነ ኢትዮጵያ ማለት ይቻላል። እምነ ኢትዮጵያ ይቀጥላል። ታሪክ አለው። ዝም ብለን እንተው ያንን በምን እንደወጣ ማለት ነው። ስለዚህ ቀዳማዊ ኃይለ ሥላሴ ወፅአ እምነ ኢትዮጵያ። ፊደል በጥንቃቄ ነው የሚጻፍ። ዝም ብሎ ግዕዝ ላይ እንዳጋጠመ አይጻፍም ፊደል። ወፅአ ሲባል አሁን ሰው በዚያኛው ሊጽፍ ይችላል። ወፅአ፣ ጸአት የሚባለው በዚችኛዋ ነው፣ በዚያኛው አይጻፍም። ስለዚህ ቀዳማዊ የሚለው ተጠቅመንበታል ማለት ነው። ከዛ ደግሞ ቀዳማዊት ከፊታችን ያለውን ቀዳማዊት እመቤት ወይም በግዕዙ እግዝእት የሚባለው ቀዳማዊት እመቤት፣ እመቤት ብእሲተ ዐቢይ ይእቲ፣ ብእሲተ ዐቢይ ይእቲ፣ ይእቲ ብሎ ሰው ሊጠቀም ይችላል ማለት ነው። ቀዳማዊት እመቤት እንግዲህ የአብይ ሚስት ባለቤት ናት ማለት ነው። ቀዳማዊት ብለን ተጠቅመናል። አሁን ቀዳማዊት እንግዲህ የቀዳማዊት እመቤት ተብላ ስለምትጠራ ስሟ የተሰጣት ነው። እንግዲህ ይህንን በዚህ መልኩ መጠቀም ይቻላል። ቀዳማዊት፣ ቀዳማይት፣ ይትም ብሎ መጠቀም ይቻላል ማለት ነው። ከዛ ካልአዊት፣ ካልአዊት ወይም ካልአይት ይላል ሰው። ከዛ ሳልሳዊት፣ ሳልሳዊት እዛ ወይም ሳልሳይት ይልና ሂደን ምን እንላለን? ታስ ወይም ደግሞ ታስአይት ብሎ ሰው ይጠቀማል ነው። አሰር፣ አሰራይት፣ አሰራዊት፣ አሰራይት ብሎ ይጠቀማል። ስለዚህ እንግዲህ ዘተባዕታይና ዘአንስታይ ቁጥር እንዴት እንደምንጠቀም የሚያሳይ ነው ማለት ነው። እቺ ሁ ምናምን የምትለው ሳድስ ናት። በነገራችን ላይ ሁልቁ ብለን የምንጽፈው ካዕብ፣ እነዚህ ሕጹጻን ፊደላት የሚባሉ አሉ። ስትማሩ የተማራችኋቸው ሕጹጻን ፊደላት የሚባሉት ምን አላቸው ከተባለ ካዕብን ማን ነው? ካዕብና ሳብዕ የላቸውም ሕጹጻን ፊደላት። ስለዚህ አምስት ነው ያለ፣ ሰባት አይደል? አምስት ነው ያለ። ሕጹጻን የሚባሉ ለዚህ ነው። ስለዚህ እነዚህ ሳልስ ሳይሆን ምንድን ናቸው? ሳድሶች ናቸው። ሁልቁ፣ ሁልቁ የምንላቸው ማለት ነው። ስለዚህ ክፍላተ ሁልቅ ወይም ክፍልፋላተ ሁልቁ እንደማለት ነው። ክፍልፋይ ቁጥሮች የሚባሉት ክፍልፋይ ቁጥሮች ደግሞ አሉ። ለምሳሌ አሁን አማን እንጀምራለን። እምአሐዱ ወይም እምነ፣ እምነና እም አንድ ነው።
እምነ አሐዱ አብቱ ምን እንላለን? አንድ አስረኛ። ይኸው እንደዚህ ያሉ ቁጥሮች አሉን እኛ ማለት ነው። በዚህ በአረበኛው ምን ማለት ነው? አንድ አንደኛ እስከ ስንት ማለት ነው? እስከ አንድ አስረኛ ማለት ነው። ይሄ አንድ ስለሆነ ይታወቃል። ስለዚህ አንድ አስረኛ ብሎ ለመናገር በእኛም ይቻላል ማለት ነው። እኛም በክፍልፋይ ቁጥር መጠቀም እንችላለን። ስለዚህ እስኪ እንጻፋቸው። አንድ ቱ አይደል? ሁለተኛ በዚህ ክልኤቱ፣ ሌላስ አሐዱ፣ ሰለስቱ፣ አንድ ሶስተኛ። እንቀጥል። አንድ ስንተኛ እንበል? አርባዕቱ፣ አንድ ብለን ኀምስቱ፣ አንድ። አሁንም እንቀጥል። አንድ ስንት? ሰደስቱ። አሁንም እንቀጥል። አንድ ስንት? ሰባቱ። አሁንም አንድ ሰመንቱ፣ ሰመንቱ፣ አንድ ተስዓቱ። ተስዓቱ ማለት ዘጠኝ ነው። ከዛ አንድ ስንት? አንድ ዐሠርቱ። ይኸው ከዚህ ያልነው ይሄ ተገለጸ ማለት ነው። ስለዚህ እንዲህ ያም አይደለም፣ እዛ አልፈን እስከ ስንት መጻፍ እንችላለን? የመጨረሻ ቁጥራችን ስንት ነበረ? እንደዚህ የሚል ቁጥር ነበርን አይደል? ይኸው የቁጥር ክፍልፋይ ነው። 1 ትሪሊየንኛ የምንለው ቁጥር አለን ማለት ነው። ስለዚህ ዓለሙ ክፍልፋይ እያለ ከኛ ከአቡሻህር ወስዶ ቁጥር የሚጠቀም ከሆነ እኛም ቁጥራችን መጠቀም እንችላለን ማለት ነው። ስለዚህ እኛ የመቀመር የማመቻቸት ችግር ነው እንጂ ያለብን ኢትዮጵያ የምሁራኑ ጠበብተ ሳይንስ፣ ጠበብተ የቋንቋ ጠበብት የሚባሉት ተሰብስበው ይህን መቀመር ነው የሚጠበቅባቸው እንጂ ይቻላል ማለት ነው። የማይቻል ነገር የለም። ቁጥሩ በዚህ መልኩ መስራት ይቻላል ማለት ነው። ክፍልፋይ የሚባለው ቁጥር ይሄ ነው ማለት ነው። ከአንድ በላይ በሆነበት ጊዜ ደግሞ በሚሆንበት ጊዜ ምን አድርገን ልንጽፍ እንችላለን? ከአንድ በላይ በሚሆንበት ጊዜ ሕገኛ፣ ኢሕገኛ፣ መደበኛ የምንላቸው ስንማር ቁጥሮች የሉም፣ እነሱን መጠቀም ነው ማለት ነው። ስለዚህ ምን እናደርጋቸዋለን? የእነዚህን ቁጥሮች በነገራችን ላይ ይሄ ምን ይባላል? በግዕዝ መንፈቅ አይባልም? መንፈቅ ወይም አቦሊ ግማሽ ማለት ነው አይደል? ይህ ቁጥር መንፈቅ። ይሄ ምን ይባላል? እችኛዋ ራሷን አሁን እችን ብንወስዳት ስንት ትሆናለች? ሳልሲት አትሆንም? እችን መጻፍ ትችላላችሁ። ሳልሲት፣ ሳልሲት ትሆናለች። እችሳ ራብዒት አትሆንም? ራብዒት። ይኸው ሐምሲት፣ ሳድሲት፣ ሳብዒት፣ ሳምኒት፣ ታስዒት፣ ከዛ አስሪት። አስሪት ማለት ይህን ያህል እጅ፣ ይህን ያህል እጅ የምንለው ለምሳሌ አሁን እናንተ አንዱ ምን ይላል? አይ በጽሐተኒ ሳልሲት ክፍል መሬት ቢል፣ ክፍለ መሬት ቢል፣ አይ ሶስት እጅ መሬት ደርሳኛለች፣ ከወንድሞቼ ጋር ስከፋፈላት የደረሰችኝ ሳልሲት ናት፣ በጽሐተኒ ሳልሲት ምድር ሊል ይችላል። እድ፣ እድ ወእም እንጠቀማለን። እድ ወእም፣ ይሄ አጫፋሪ ነው። ወ እድ ማለት እጅ የሚባለው ነው። ይህን ያህል እጅ የምንለው። እም ደግሞ ከዚህ ይህን ያህል የምንለው ከምንለው ነው። ከዚህ ይህን ያህል የምንለው ማለት ነው። ስለዚህ እምነ 10ቱ 5ቱ እድ። ይኸው እም 10ቱ 5ቱ እድ፣ 5ቱ እድ አምስት እጅ ማለት ነው። ይኸው ይሄ በእርግጥ በእኛ ይሄ ምንድን ነው የሚባለው? አንድ ሁለተኛ ነው የሚሆን አይደል? ስናቃልለው ማቃለል የሚባለው እንዳለ ስንጠቀመው ግን ምንድነው? ከ10ቱ አምስት እጅ ማለት ነው። እንዲህ ብንጽፍስ ደግሞ ሶስት አለ፣ ከስንት? ሶስትን ከዘጠኝ ብንወስደው ወይም ደግሞ ሰባት ብንወስደው፣ እንደዚህ ሰባት ብናደርገው ምን ይሆናል? እም ወይም እምነ ሰባቱ ወይም እምዐሠርቱ፣ እምነ ሰባቱ ብለን ምን እንላለን? ሰለስቱ እድ እንላለን። ሰለስቱ እድ ቀላል እኮ ነው። ሰለስቱ እድ አሁን ይሄ ከሰባቱ፣ አሁን እንግዲህ ከሰባቱ ምኑ ሶስት እጅ ማለት ነው። ይኸው ከሰባት ሶስት እጅ፣ ይሄኛው ላዕል ይባላል አይደል? በነገራችን ላዕል ግዕዝ ነው፣ ታሕትም ግዕዝ ነው። አሁን ስንማር ይሄ በአማርኛ ስንማር ላዕል የሚባለው በላይ ያለው ነው፣ ታሕት የሚባለው ታች ነው። ስለዚህ እንደዚህ አይነት ነገሮች አሉ ማለት ነው። ይህንን ለመጠቀም ሌላ ደግሞ ላዕላይ፣ ሌላው ላዕላይ እንዘ የዐቢ፣ ላዕላይ እንዘ የዐቢ። ይህ እንግዲህ ላይኛው ምን ሲሆን ነው? ላይ ላዩ ከታችኛው ሲያንስ ነው ይሄ። አሁን ደግሞ ምን አለ? ላዕላይ እንዘ የዐቢ እምታሕት ነው ወይም እምነ ታሕት የምንለው፣ እምታሕት። ይሄ ደግሞ ምን ይባላል? ይሄ ደግሞ ላይኛው ከታችኛው ሲበልጥ ደግሞ ምን ይባላል ነው። አሁን ቁጥር ስለምንጠቀም ይህንም ቁጥር ለምሳሌ እንዲህ እናድርግ እስኪ፣ ምሳሌ እንውሰድ ለማሳየት። ምሳሌ ሰባት አለኝ እዚህ፣ እንዘ ይደመር፣ ሲደመር ነው። እንውሰድ። ኀምስቱ ወ12 እንደዚህ ብወስድ አልችልም። ይሄ ማለት ሰባት ሙሉ በዚህ በእኛ ቁጥር በአረበኛው ሰባት ሙሉ አምስት ስንተኛ ነው? አምስት 12ኛ ማለት ነው አይደል? አሁን ይህንን ምን ብለን እንጽፈዋለን ከተባለ ሰባቱ እንጽፋለን። ቀጥታ ሰብዓቱ እንጽፍና ሰባቱ አል ሰባቱ 10ቱ፣ ሰባቱ ወኀምስቱ እድ አይደል? እችኛዋ እድ ናት። ወኀምስቱ እድ እም12 አይደል? እም12 እንላለን ማለት ነው። አሁን እንግዲህ ሰባቱን እንደምን ማለት ነው? ይኸው እንለያታለን። ሰባቱ ሙሉ ነው። ወኀምስቱ እድ እም12። በዚህ በእኛ ቁጥር ስንጽፈው ሰባት ሲደመር አምስት 12ኛ ነው ማለት ነው። ይሄ እንግዲህ ሌላ ሂሳብ የሚሰራ፣ እኛም እንዲህ አድርገን መስራት እንችላለን ለማለት ነው። ናሁ ርኢነ ላዕላይ እንዘ የዐቢ እምታሕታይ፣ በቅድም ታሕታይ ላዕላይ እንዘ ይንእስ እምላዕላይ። ዮምሰ በዝንቱ ንፈጽሞ። ግብረ ቤት፣ ግብረ ቤት።
ይህ ቁጥር በስንት ተባዝቶ ነው? ይህ ቁጥር ማን ይባላል? ይህ ቁጥር ማን ይባላል? በስንት ተባዛ? ይህ ቁጥር ማን ይባላል? በስንት ተባዛ? ይሄ ቁጥር ምን ይባላል የሚለውን አይታችሁ ትመጣሉ። ዮምሰ ያክለነ ሰናይ ዕለት።
በልሳነ ግዕዝ የባሕረ ሐሳብ ትምህርት ቁጥሮች እርስ በርሳቸው እየተባዙ፣ በተለይ የልሳነ ግዕዝ ቁጥሮችን እንደ አብነት ብናነሳ ከ1 እስከ 10 ያሉት ቁጥሮች የተለያዩ ቁጥሮች ሆኖ ልክ እንደ አረበኛና እንደ ሌሎች ቁጥሮች ከ10 በኋላ ያሉ ቁጥሮች ራሳቸውን የተወከሉ 20፣ 30፣ 40፣ 50፣ 60፣ 100 ስንል ራሳቸው የተወከሉ የራሳቸው ውክልና ተሰናሰሉ የሚሄዱ ናቸው። ልክ እንደ አረበኛ ቁጥሩ ማለት ነው። ነገር ግን የአረበኛ ቁጥሩ በምንመለከት ጊዜ 31 ባለ ጊዜ ሶስትና አንድን ይጠቀማል። ያ ማለት ራሱን እየደገመ ነው። ግዕዝ ግን የራሱ መወከያ እንዳለው፣ ከውክልና ባሻገር ደግሞ የሚጠቀማቸው ከ1 እስከ 10 ያሉ ቁጥሮችን ግን እስከ 9 ያሉትን በተከታታይ ይጠቀምባቸዋል። ቁጥሮችን ስናበዛ እርስ በርሳቸው እየተባዙ የሚቀጥሉ ቁጥሮች አሉ። በወ አያያዥነት እየተያያዙ ቁጥሮች ወደ ንባባት ሲቀየሩ፣ ሲነበቡ፣ ዓመተ ምሕረት፣ ዕለታት ሲነገሩ በዚህ መንገድ ይስተናገዳሉ ማለት ነው። ሁለተኛውን የግዕዝ የአረባብ የክፍልፋይ አጠቃቀም ስርዓታችን ምን እንደሚመስል በልሳነ ግዕዝ ያየንበት መሰናዷችን የተከታተላችሁትን ይመስላል። የቤት ስራ ተሰጥቶናል። እሱን የቤት ስራ ደግሞ ሰርተን በቀጣይ በክፍል 3 ትምህርታችን እንገናኛለን። የዛሬው መሰናዷችን ይህን ይመስላል። ሰላም ለኩልክሙ።